ከአሜሪካን ነው የመጣ ነው፣ ከቦስተን። ወንድሜ ታሞብኝ ሆስፒታል ገብቶ surgery አትሆንም ኢትዮጵያ ሄደን በጸበላል አውሮፕላን ውስጥ በመከራ ነው የመጣው። እዚህ ስንመጣ የት እንደምንሄድ አናቅም። በጣ ዝም ብለን እንሄዳለን ስንል እዚህ እንደዚህ አለ ብለው ሲሉን እሑድ ገብተን ከሰኞ ጀምረን ሁለት ሰባታችንን ተጠቅመናል። ወንድሜ አሁን ይበላል ይጠጣልም፣ ግን ወገቡን ወጥሮ ይዞታል። እናቴ ከናዝሬት ለእኛ ብላ ስትመጣ እጇ ስንት ዓመት ሙሉ ይንቀጠቀጥ ነበር። እሷ በ3 ቀን ውስጥ ድና ወደ ናዝሬት ገብታለች። እሱንም ጨርሶ ይማርልኝ፣ ከሐኪም ቤት ያውጣልኝ። ብዙ ችግር አለበት፣ ብዙ በሽታ አለበት። እኔ እጄ አይሰማም፣ 10 ዓመቱ ነው እና አደራ እግዚአብሔር ከኛ ጋር ይሁን። እኛ ብዙ ምልክት ይዘንበታል፣ ብዙ ነገር አይቼበታል። እሱን ግን ይማርልኝ። እሱ ከሌለ እኔ መኖር አልችልም። ለስሙ አሜሪካን ይባላል። ስንት ችግር አለ፣ ለማንነግረው ስንት ነገር አለ። እባካችሁ ጸልዩልን። ስም ብቻ ነው አሜሪካን። እኛ ብዙ ችግር አለብንና እኔ ብዙ ችግር አለብኝ፣ ግን በስራዬም ስንት ችግር አለ። ወንድሜን ይማርልኝ። 15 ኩንታል ከሰል አምጥተናል። 45,000 ብር የእንትን የአስራት አምጥተናል እና አሁንም ከነ ልጆች፣ ያው ከነ ልጆቼ እዛ
አዎ፣ አያልቅሱ፣ አያልቅሱ። አባታችን አሉ እንባ የሚያብሱ፣ እውነት ለመናገር ማለት ነው። አዎ፣ ከቦስተን ነው። እንዳውም ድናችሁ ድናቸዋል። አሁን ምንድነው ከቦስተን ያሉ ኢትዮጵያውያንና ኤርትራውያን መጥተው እንዲጠመቁ እዛ የአቡነ ሐራ ድንግል መልእክተኛ ሌሎችም አሉ እዛው ቦስተን። እናንተም እንደዚሁ የአቡነ ሐራ ድንግል ቤተሰብ እንድትሆኑ በዚህ አጋጣሚ መልእክታችን እናስተላልፋለን። እንዳውም ጥሩ ጎበዝ ክርስቲያን ነው፣ ብዙ አስተያየቶችም ይነግረኝ ነበረ። አሁን ምን ተሰማ እስቲ? ወደዚህ ዞር።
ነው። ይቅርታ አድርጉልኝ፣ ብዙ መናገር አልችልም። አንደኛ ነገር እርስዎን እግዚአብሔር ይስጥልኝ። በየቦታው ነው ጥሩ ጥሩ ሲሉ ማየት ትልቅ አባት ትልቅ ነገር ነው ያገኘን። አይቀይርልን። እንዳየሁት በየቦታው አይቶች አሉ። ዋሻውን በየቦታው ላይ ነው የሚሄዱት። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ነጮች መንቀል ያቃታቸው እዛ 29 ዓመት ቆይቻለሁ። መንቀል ያቃታቸው ነጮች እዚህ ተነቅሎልኛ ውስጥ ያለውንና እግዚአብሔር ይስጥልኝ። ብዙ አልናገርም፣ ብዙ የምችል ሰው አይደለሁም።
እልል ብላቸው አመስግኑ፣ አመስግኑ። ያንሳል። የአቡነ ሐራ ድንግል ውለታ ያንሳል፣ ያንሳል።
ስሜ ወለተ ስላሴ ይባላል። እኔ የምሰጠው ምስክርነት ጻድቁ ያደረጉልን ባለቤት የ field ስራ ነው የሚሰራው መርከብ ላይ በጣም ታሞ ኦፕሬሽን መሆን አለብህ ተብሎ በቃ ሊወርድ ማለት ነው። ከዛ እዛ ጓደኛው አለ የአቡነ ሀራ ድንግልን እምነትና ጸበላቸውን ሰጠው። ጸበሉንም ጠጣ፣ እምነቱንም ተሻሸው። እዛ ቦታ ላይ ያለው ተቀብሎ ያንን ጸበል ጠጣ፣ እምነታቸውን ተሻሸ። ስለታደረገ ወዲያውኑ አልትራሳውንድ ሲነሳ ምንም የለብህም ኦፕሬሽንም አትሆንም ተባለ። ልክ ከዛ መጥቶ ያው ቦታቸው ድረስ ሄዶ ሁለት ሰባት ተጠምቆ ወደ ቤቱ ተመለሰ። እቤት ደግሞ መጥቶ ያው በልጅ ባረኩን፣ ስሙንም ሀራ ድንግል ብለነዋል። አባቱ ቦታ ላይ ደግሞ ባዶ መሬት ነበረ። ጻድቁ አቡነ ሀራ ድንግል ብዙ ነገር በህይወት ያደርገውልኛል። እዚህ ቦታ ላይ ደግሞ ቤት አብቅለው ካየሁኝ በየአመቱ ጥቅምት 11 ዘክረውታለሁ አለ። በዛ መሰረት ጻድቁ የሚሳናቸው አለን። ጻድቁን በእልልታ አመስግኑልኝ።
ወለተ ኢየሱስ እባላለሁ። ህፃን ሳለሁ ፊቴ ላይ ቁንጭር የሚባል ቁስል ወጥቶብኝ ነበረ። አሁን ግን ወጥቶብኝ ፊቴ የእሳት ለምጽ ነው የሚመስለው። ከጓደኞቼ ጋር ሲጨመር ሁሉ እሳት በልቶች ነው ፊትሽን ሁሉ ነበር የሚሉኝ። አሁን ግን በዚህ መጥቼ ፊቴ እንዲያልነበር ሆኖ አሁን ግን የሚታየው normal ፊት ነው። አሁንም እግዚአብሔር ይመስገን። ግን አንደኛውን ገድሉ ሲነበብ ለምጽ ያድናል ሲባል ሰምቼ ነበርና አሁን ፊት ይሆንልኛል ብዬ በጸበላቸውም ተጸበልኩኝ። አሁን ፊቴ ደህና ነው። ግን አንደኛው ደህና ይሆናል ብዬም ዝም ብዬ ብሰነብት 3 ቀን የተጸበልኩኝ በአፍንጫዬ ነስር ሳምንት ሰነበተብኝ። ሐኪም ቤት እንውሰዳት እየተባልኩኝ አሁን ግን ሐኪም ቤቱ ትቼ ወደዚህ ስመጣ ለነስሩም አቆመልኝ። አሁንም ፊቴን ቁንጭሬም ለምጹ አሁን እንዲህ አይደለም፣ የእሳት ለምጽ ነበር የሚመስለው።
እኔ ስሜ ወለተ መድህን እባላለሁ። ጳውሎስ ወደ 10 ወር ይሆነኛል ኦፕሬሽን ሆኛለሁ። የአንጀት ካንሰር አለች ተብዬ አራት chemo ወስጃለሁ። ዘጠኝ ታዞልኝ ነበረ። ዘጠኝ ታዞልኝ አራት ከወሰድኩ በኋላ መድኃኒቱን አቋርጪ፣ ሌላ መድኃኒት ነው የሚታዘዝልሽ፣ መርፌ ነው የሚታዘዝልሽ አሉኝ።
መርፌው ሲታዘዝልኝ መድኃኒቱ በጣም ኃይለኛ ነው። እህል አያስበላም ጭራሽ ማለት ነው። ጭራሽ ልጆቼን ቤተሰቦቼን ሳቃይቻለሁ። ከዛ እኔ መርፌ አልወስድም ብዬ ቤት ውስጥ እንትን ሲል በቃ ሲጨነቅ የአክስቴ ልጅ ያለች እዚህ አራብሳ እሷ እምነት ጸበል ከዚህ ይዛልኝ ትመጣለች። 10 ቀን ከእምነቱና ከጸበሉ ጠጥቼ ተጠምቄ መጣሁ። 7 ቀን እዚህ ተጠመቅኩ። አሁን ተመልሼ ሄጄ ስመረመር ምንም የለሽም፣ መርፌ አያስፈልግሽም፣ ምንም አያስፈልግሽም አሉኝ። ቃሌን መጥቼ እናገራለሁ በአውረ ምሕረቱ ብዬ ነበረ። እግዚአብሔር ይመስገን አሁን ድኛለሁ። ለክብር መግለጫ 5,000 ብር ይዤ መጥቻለሁ።
እሺ፣ እኔ ምስክርነት የሚሰጠው እናቴን 8 ዓመት አልጋ ቁራኛ ናት። እህቴም ስኳር በእናቴ የተነሳ ስኳር ታማሚ ናት እና አሁን ማህበርተኛ እህት ነበረች። በሷ አቡነ ሀራ ሂጂና ጸበል አምጪና እስቲ እግራቸውን እሺ ያለች። አሁን እግዚአብሔር ይመስገን በራሷ ተነስታ እየተንቀሳቀሰች ነው። ለዛ ለክብር መግለጫ 2000።
እቺ ልጅ 3 ዓመት በላይ ነው የተሰቃየሁት። አፍንጫ ውስጥ ስጋ አለባት ተብሎ ብዙ ሐኪም ቤት ነው የወሰድኳት። ከዛ ከዚህ መጥቼ ራሴ ተጠምቄ እሷ ውሃም ጸበልም ሲነካት ብዙ ጊዜ ስለሚቀን ማታም ስለሚያፍናት ከዚህ ጸበልና እምነት ወስጄ በአፍንጫዋና በአፏ አረኳት። 3 ቀን እንዳረኩላት በሶስተኛ ቀን እንቅልፏን ተኝታ አደረችልኝ። ይኸው ደህና አሁን በደንብ ተነፈሳለች። ደህና ናት። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
እሺ፣ አቡነ ሐራ ድንግል ለልጄ እዚህ ወደ ውጭ እድል የውጭ እድል ጀምራ አልተሳካላትም ነበረ። አሁን በ19 የልደታቸው ዕለት መታ ተንከባላ ነግራቸው አቡነ ሐራ ድንግል በ20 ሁሉን ነገር ፈጽመው ሄዳልኛለች። እግዚአብሔር የተመሰገነ ይሁን። ለክብሩ መገለጫ 5,000 ብር ባኮ ሻማና ጥላ አግብታለች። ይኸው እኔ እናቷ ይዤ መጥቻለሁ። መጨረሻውን ያሳምርላት፣ ያፋቅራት፣ ያዋዳት። አቡነ ሐራን እልል ብላችሁ አመስግኑልኝ።
አመስግኑላቸው።
ኃይለ ገብርኤል እባላለሁ። የመጣሁት ካስኮ ነው። ጀርባዬንን ለአንድ ዓመት ከ8 ወር እሳት ነበር የሚነድብኝ። አሁን እግዚአብሔር ይመስገን ሮብ ዕለት ጀመርኩኝ። ጸበሉን ወሰድኩና ከዛ ቅባ ቅዱስን በአይኔ ጨመርኩኝ። ከጨመርኩ በኋላ ወደ መናፈሻ ወደ ላይ ወጣሁና ጸበሉን ጠጣው። ከዛ ሽንቴን ስሸና ደም ነው ያሸናኝ። ደም አሸናኝ። አሁን እግዚአብሔር ይመስገን ቀኝ እጄ አይሰራም ነበር። እሱ ውሃ ይሆናል ድንገት። እሱንን እየሰራውኝ ምንም ነገር አልዝም። ከዛ ትናንትና ሰባተኛ ቀኔ ዛሬ ነው። ትናንትና ለጻድቁ እንትን እንጨት ፈለጥኩኝ። ስፈልጥ እግዚአብሔር ይመስገን ምንም የተሰማኝ ነገር የለም። ክብር ስጡልኝ።
እግዚአብሔር።